ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ ማለት ነው። የነፂ ቤተሰቦች ሁሌ የምታበረታቱኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ አንዳንድ ነገሮችን ለማለት ነው፣ የራሴን ሀሳብ ነው፣ የራሴ የግል ሀሳብ ነው ማለት ነው። እና እኔ እንጃ ግራ ገባኝ እውነት ለመናገር እንደኔ የተጨነቀ ማን አለ? እውነት ለመናገር ማለት ነው። ማለት ይኖራል ብዬ አስባለሁ። በ comment ም ስላየው ማለት ነው፣ የዊና comment ስር ራሱ። እና ውድ ቤተሰቦቼ ይቅርታ በድንገት አቋረጥኩ ማለት ነው። ሌላቸው የፈለግኩት እንግዲህ በሰላም ከጠፉ ምንም ችግር የለውም፣ ግን ማለት ያስባሉ። ዝም ብሎ አንዳንዴ እውነትን ለመናገር በጣም ነው የማዝንባቸው። ለምን ዝም ብሎ የሚያስጨንቅ ቪዲዮ ለቁና በዛ ይጠፋሉ። ማለት ብዙ እኮ የእነሱ የሚወዱት ከኔም ጭምር አሉና ለአንዳንዴ የራሳችን ጭንቀት ብቻ ማውራት ሳይሆን ያ ሰው ይጨነቃል ወይ ያስባል ወይ? እውነት ለመናገር አብዛኛ ሰው እውነት እኔ እንጃ አላቅም። የእሱን ማልቀስ ሳየው በጣም ነው አለቀስኩና ትላንትና እንደገለጽኩላችሁ ብዙ ደግሞ ያን አይነቱ ይኖራሉ ማለት ነው። የእነሱን ክፋት የማይወዱት፣ የእነሱ መከፋት የማይወዱት ብዙ ሰዎች ይኖራሉ ብዬ አስባለሁ። ያየው ነው comment ላይ ራሱ ምን ሆነክ ነው፣ ምንድን ነው ግልጽ ለምንድን ነው ማታረግልን? Prank ነው ብዬ አልገምትም። በዚህ ደረጃ prank ከሆነ በጣም ነው የማዝንባችሁ እውነት ለመናገር እና በጣም ነው የሚያሳዝነው። ደግሞ ትልቁ ነገር ደግሞ ሀሳብ የሆነብን ምንድን ነው እና ማርክና ሄሉ መጥፋት ነው። ከበዓል በኋላ አንድ ቪዲዮ አልለቀቁም፣ አንድ ፎቶም እንኳን አልለቀቁልንም እና በጣም ነው አሳስበኝ እውነት ለመናገር ምን አጋጥሞት ነው ማለት በመሀላችሁ ምን ተፈጥሮ ነው? በቃ በሄሉና በማርክ ምንድን ነው፣ ምን ውስጥ ነው አሉት? ምን ሆኖ ነው? ተለያይቶ ነው? ተጣልቶ ነው? በጣም ነው ያላሰብኩ ነገር የለም። ይሄ ስላችሁ ደግሞ በክፉ ነገር እንዳታስቡኝ ማለት ነው። ለነሱ ለመጨነቅ የተነሳ ወይም ደግሞ ማለት ስላሳሰበኝ የሚል ስለጠፋኝ ነውና አንዳንዴ ለሰው አርቄ ማሰብ አለብን ብዬ አስባለሁ። በተለይ ደግሞ ኢትዮጵያ ማለት ነው የሚያስጨንቅ ነገር ይለቁና በዛ ጥፍትም ይላሉ፣ ወይም ደግሞ መጨረሻ አይናገሩ። በነገራችን ላይ ዊና አሁን ለምሳሌ ማልወጣ ችግር ውስጥ ነኝ፣ ከዚህ ሀገር መውጣት አለብኝ ምናምን ሲል ነበርና የሆነ ነገር አልገለጸም፣ ግን ጭንቀቱን ወደኛ አድርሷል። እና ይሄ ጥሩ አይደለም ብዬ አስባለሁ። ብዙ ሰው ይጨነቃል ብላችሁ ማሰብ አለባችሁ ብዬ አስባለሁ። እውነት ተጨንቀ የሆነ እግዚአብሔር ከጭንቀቱ ያውጣክ፣ ፈጣሪ ያቅልልክ ለማለት እፈልጋለሁ ማለት ነው። ብዙ ሰው በ comment እያየው ነበረ እና ሄሉ ምን ሆኖ ነው ጠፉት? ሄሉና ማርኬ ምን ሆኖ ነው ጠፉት? በቃ አብዛኛ ሰው እግዚአብሔርን የአብርሽና የሩታ ስር ራሱ እነ ሄሉ ለምን ጠፉ፣ እነ ሄሉ ለምን ጠፉ? በቃ ብዙ ሰው እውነት አንዳንዴ እግዚአብሔር የሰው ፍቅር ይስጣችሁና ይሄን ያያችሁ ጸጥ ማለት የለባችሁም ብዬ አስባለሁ። ቢያንስ በ community ስር ብትለጥፉ ራሱ ይደርሰናል ማለት ነው። ቪዲዮ ባሰሩ ራሱ ያላችሁበት ሁኔታ ብዙ ሰው ደግሞ የበለጠ ያስጨነቀ ምንድን ነው እነ ሄሉና እነ ማርኬ መጥፋቱ ነው። በቃ እነሱ አልጠፉ። በዛ ሰዓት ደግሞ የተጠሩት እነማን ነው? ቡራና ኤፍሬም ብቻ ነው ማለት ነው። ምስጢሩም የተነገረ ወይም ደግሞ ያለበት እያሳወቀ ሌላ ቀን እውነት ለመናገር ከማርክም አይደብቅም ዊና ማርክም ይጠራል፣ ዊናም ይጠራታል ማለት ነው። ማን ነው ሄሉን ሄቷም ይጠራ ነበርና እሱ ነው አብዛኛ ሰው እንዲጨነቅ ያደረገው ማለት ነውና እውነት ለመናገር በጣም ነው የሚያሳስበው። የአንዳንዱ ነገር ያሳስባልና ቆም ብለን ማሰብ አለብን ብዬ አስባለሁ። የሰው ልጅ ይጨነቃል። እውነት ለመናገር እኔ ያስጨንቀኛል። የሰው ማለት የሰው መከፋት በጣም ነው እንጃ ተከፍቼም ስለማቅ አዝኜም ስለማቅ በቃ እኔ የራሴ እዛ ቁጭ አርጌ ነው ማየውና ማለት ማሰብ ነው በቃ ለእኛ ማሰብ አለባችሁ ብዬ አስባለሁ። እውነት ለመናገር ያንዳንዱ የምታደርጉን ያንዳንዱ በፍቅር ነው ያ ሰው subscribe አድርጎ እናንተ የማየው ሲጀምር መጥፎ ነገር ከእናንተ ማንም አይጠብቅም ማለት ነው። ገባችሁ አይደለ? ስለዚህ ዊና የሆንከውን ነገር ማሳወቅ አለብክ ብዬ አስባለሁ። ቢያንስ ችግር ውስጥ እንደሆንክ አሳውቃል። ግን ምንድነው አስጨነቀክ? እኛ አንተ መርዳት የምንችል ከሆነ ማሳወቅ ግድ ይላል። አንደኛ ለተመልካችም ክብር ሊኖራችሁ ይገባል ብዬ አስባለሁ። ተመልካች ይጨነቃል። እናንተ ወዶ ፈቅዶ ነው እናንተ subscribe አድርጎ እናንተ የሚከታተሉና ግዴታ ኖሮበት አይደለም። እውነት ለመናገር እናንተ እንድታድጉና እናንተም ስለምትወደዱ ማለት ነው። በጣም ደስ የሚል ነገር ስራ ስለሚሰሩ፣ ማለት የሚያፋቅር ስራ ስለሚሰሩ ማለት ነውና እውነት የምታደርሱልን። ስለዚህ ለዛ ነው የአብዛኛው ሰው የተጨነቀው። ያ ጭንቀት አይታችሁ ደግሞ ይፋ ማድረግ አለባችሁ ብዬ አስባለሁ። ካልሆነ አለማውጣት እውነት ለመናገር እንዴ እኔ እንደኔ እጨነቃለሁ። ምን ሆኖ ነው በቃ ማለት እኔ በተለይ ደግሞ እንደዚህ በንዴት የሚወስኑ ሰዎች ይጎዳሉ። እና ዊና ደግሞ እንደዛ አይነት ሰው ነው። ኤሉም ተናግራለች ትላንትና በቪዲዮ አውርቻችሁ ነበርና ስናደድ የሚወስን ነገር አቅም ስትል ነበር ሄሉ ማለት ነው። በቃ በአጠቃላይ ያሳስበ ምንድን ነው እነ ሄሉና እነ ማርኬ መጥፋቱ የበለጠ እንዲያስብ ነው አደረገን እና የእኛም ጭንቀት ተረዱ። የእናንተ ጭንቀት ብቻ አይደለም ለእኛም የምታደርሱ ለማለት እፈልጋለሁ ማለት ነው። ካጠፋው በጣም ይቅርታ ውድ የነጽ YouTube ቤተሰቦች፣ በተለይ ደግሞ አዲስ ከሆናችሁ subscribe፣ like አርጉ። አይከፈልበትም። አበረታቱን። እግዚአብሔር ሰላሙን ያምጣልን። አይዞክ ዊናዬ፣ እግዚአብሔር አለ።